መልካም እንቅልፍ ለመተኛት ለማግኘት የሚመከሩ መንገዶች። የመደካከም ወይም የመነጫነጭ ስሜት ተሰምቶዎታል? መፍትሄው መልካም እንቅልፍ ማግኘት ነው። መልካም የሆነ የሌሊት እንቅልፍዎን ሊያሳጣዎት የሚችሉ መንስኤዎችን ያስቧቸው። ከስራ ቦታ ጫና አንስቶ እስከ የቤተሰብ ኃላፊነትና ከስራ ቦታ መባረርን፣ ከሰዎች ጋር ያለዎትን ግንኙነት ጉዳዮችና ህመምን የመሳሰሉ ያልተጠበቁ ፈተናዎች ድረስ ሊሆን ይችላል። ምንም እንኳን መልካም እንቅልፍዎትን ሊያውኩ የሚችሉ ሁሉንም መንስኤዎች መቆጣጠር ቢያዳዳዎትም የተሻለ እንቅልፍ ለማግኘት የሚያስችሉ ባህሪያቶችን ማዳበር ያስፈልጋል። ይህንንም ለማድረግ የሚከተሉትን ቀለል ያሉ መንገዶች መተግበር ይመከራል። 1. የእንቅልፍ ሰዓትዎን መርሃ ግብሮን ያለማዛባት። ለመተኛት ከእንቅልፍዎ ለመንቃት ሁሌ በዓላትን፣ ቅዳሜና እሁድን ጨምሮ በተመሳሳይ ሰዓት ማድረግ። 2. ስለሚመገቡትና ስለሚጠጡት ነገሮች ትኩረት መስጠት። በጣም ተርበውም ይሁን በጣም ጠግበው ወደ እንቅልፍ አይሂዱ። በመኝታ ሰዓታት ኒኮቲን፣ ካፌንና አልኮል ነገሮችን ሲወስዱ ጥንቃቄ ማድረግ ያስፈልጋል። እነዚህ ነገሮች የማነቃቃት ባህሪ ስላላቸው ለተወሰነ ጊዜ እንቅልፍዎን ሊያሳጣዎት ይችላሉ። 3. ዘወትር በመኝታ ሰዓት ሊተገበሩ የሚችሉ ነገሮች ይኑርዎ። በየቀኑ የእንቅልፍ ሰዓት መድረሱን የሚያመለክትና ለሰውነት መልእክት ሊያስተላልፉ የሚችሉ ነገሮችን መተግበር። ለምሳሌ ሙቅ ሻወር መውሰድ፣ መጽሐፍ ማንበብ፣ ለስለስ ያሉ ሙዚቃዎችን ማዳመጥ፣ ደብዘዝ ያሉ መብራቶችን መጠቀም። 4. ምቾት እንዲሰማዎ ማድረግ። ለእንቅልፍ ምቹ የሆነ ክፍል ማዘጋጀት። ቀዝቀዝ ያለ፣ ጸጥ ያለና ጨለም ያለ ክፍል፣ ለእርስዎ ምቾት የሚሰጡ ትራሶችን ማዘጋጀት። 5. የቀን እንቅልፍ nap ሰዓትዎን መገደብ። የቀን እንቅልፍ ማብዛት የሌሊት እንቅልፍዎ ላይ ችግር ስለሚፈጥር ቀን ብዙ ከመተኛት መቆጠብ። 6. በዕለት ከዕለት እንቅስቃሴ ውስጥ የአካል ብቃት እንቅስቃሴ ማካተት። የአካል እንቅስቃሴ ማዘውተር ቶሎ እንቅልፍ እንዲወስድዎት ከማድረጉም በላይ ጭልጥ ያለ እንቅልፍ እንዲወስድዎት ያደርጋል። 7. ጭንቀትን መቀነስ። ብዙ የሚሰሩ ነገሮች ካለዎት እና ብዙ የሚያስቡ ከሆነ እንቅልፍዎ ላይ ጫና ሊያሳድር ይችላል። ይህን ለመቀነስ ቅድሚያ ለሚሰጡ ነገሮች ቅድሚያ በመስጠትና ስራን ለሌሎች ኃላፊነትን በመስጠት ማከፋፈል ችግሩን ሊያቀልለው ይችላል። የሕክምና ባለሙያውን ማማከር ያለብዎ መቼ ነው? ሁሉንም ሰው ለማለት በሚያስችል ደረጃ አንዳንዴ የእንቅልፍ እጦት ችግር ሊያጋጥም ይችላል። ነገር ግን በእንቅልፍ ሰዓት ሁሌ የሚቸገሩ ከሆነ የችግሩ መንስኤ ተፈልጎ መፍትሄ ማግኘት ስለሚያሻው የሕክምና ባለሙያውን እንዲያማክሩ እንመክሮታለን።